አክብሮታዊ ሰላምታችን በያላችሁበት ይድረስ። ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ጥንቅራችን እነሆ ተጀምሯል። ዛሬ ዕለተ ቅዳሜ ሰኔ 11 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን የሚያጠነጥነው በወቅታዊ ጉዳይ ላይ ይሆናል። በአስፈሪ መንገድ የመጣው አማራ ባንክ፣ ከባንኩ ጀርባ ያልተነገሩ አያሌ ታሪኮች በዝርዝር እንደሚከተለው የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራችሁ። የአማራ ባንክ አክሲዮን ማህበር በዛሬው ዕለት ተመርቆ ስራውን በይፋ ጀምሯል። ከሰረ፣ ተበላ፣ ተሟሙቆ ጠፋ። በኢትዮጵያ የባንክ ምስረታ ታሪክ ከፍተኛ የመመስረቻ ካፒታል ወጥቶበት የተጀመረው ባንኩ ከጅምሩ የውሃ ሽታ ሆነ በሚል ተስፋ እስከ ማስቆረጥም ደርሶ ነበረ። የባንኩ ምስረታ ሂደት በቅርብ የሚከታተሉ የቀድሞ ባለስልጣናት ሳይቀሩ ያፈነውን ምስጢር ለሕዝብ እናጋልጣለን በሚል ማስጠንቀቂያ እስከ መስጠትም ደርሶ ነበረ። የባንኩ መስራቾች የቤተሰብ ጎጆ መውጫ አድርገውታል። በ2011 ዓ.ም በብዙ አጀብና ሞቅታ የተጀመረው የአማራ ባንክ አክሲዮን ማህበር የምስረታ ሂደት ከጅምሩ እጅግ ከፍተኛ ገንዘብ እየከፈለ በሚቀጥራቸው ባለሙያዎችና በሚሰባሰቡት የዘመድ አዝማድ የቤተሰብ አባላት መነሻ ምክንያት ምናልባትም እንደ ቀድሞዎቹ ዳሽን ቢራ፣ አልማና መሰል የብአዴን የመንግስት የልማት ድርጅቶች ሊሆን ይችላል የሚል በርካቶች ስጋታቸውን ሲገልጹም ተስተውለዋል። በይፋ ባልተነገረ ፈተና ውስጥ እንዳለፈ የሚነገርለት ባንኩ በርካቶችን ባስገረመ መልኩ ከሰሞኑ የመጣበት የማስታወቂያና የህዝብ ግንኙነት መንገድ ግን እጅግ የተለየ፣ ለዓመታት ሲነገርበት የቆየውን ሐሜት ያስረሳ ነበር ተብሏል። ለማስታወቂያ የተጠቀመባቸው መርሆችና አጠቃላይ ወደ ህዝብ የመድረስ ጥበቡ በዛሬው ምስረታ ቀን መላው አዲስ አበባና የአካባቢዋ በርካታ ህዝብ በየአባወራው ቤት የገባ የህዝብ ግንኙነት ስራው ደግሞ የባንኩን መንገድ ጅማሮ የሚያሳምር ነው ተብሎለታል። የአውቶቡስ ትራንስፖርት ስልትን በመጠቀም የመላው አዲስ አበባ ህዝብ መነጋገሪያ ርዕሰ ነጥብ እንዲሆን ያስቻለ፣ ለአንበሳ ባስ ተጠቃሚዎች የአንድ ቀን ትራንስፖርት ወጪ መሸፈን ብልጠትም እጅግ የተጠና የህዝብ ግንኙነትና የ marketing ወይንም የገበያ ስራ ነው በሚል ተወድሶለታል። ከዚህ ባለፈም ለሌሎች ከዚህ ቀደም ለተመሰረቱና ገበያ ላይ ለሚገኙ ተፎካካሪ ባንኮች ደግሞ የሚያስፈራ የባንክ አመጣጥ ነው በሚል ባለሙያዎች ሲገልጹ ሲተነትኑ ተስተውለዋል። ከዚህ ውጭ በአንድ ጀንበር 1 ሚሊዮን ደንበኞችን ለመመዝገብ ዘመቻ መጀመሩ፣ በአንድ ቀን ከ70 በላይ ቅርንጫፎችን ከፍቶ ወደ ስራ መግባቱ በባንኮች ታሪክ ግዙፍ ጅማሮ ነው በሚል እየተሞካሸም ይገኛል። ከዚህ ውጭ ግን ከሰሞኑ የብሔራዊ ባንክ ገዢው ዶክተር ይናገር ደሴ በብሔር ስም የሚጠሩ ባንኮች ስያሜያቸውን በተመለከተ እንዲያስቡበት በሚል ማስጠንቀቂያ አዘል መልእክት ማስተላለፋቸው ከአዲሱ ባንክ ጋር ነገሩን ያያያዙ በርካታ ወገኖች ተቃውሟቸውን ሲያሰሙም ተስተውለዋል። ለማስበርገግ፣ ለማስቆጣት ሆነ ተብሎ የተላለፈ መልእክት ነው በሚል የገዢውን ድንገተኛ ንግግር ተችተውታል። የመንግስት ፖሊሲ በፋይናንስ ተቋማት ስያሜ ላይ ተጠናክሮ ከቀጠለ አማራ ባንክ ስሙን የሚቀይርበት ጊዜ ግን ቅርብ ሊሆን እንደሚችል የተነበዩም ጥቂቶች አይደሉም። የአማራ ባንክ አክሲዮን ማህበር የምረቃና ስራ ማስጀመሪያ ስነስርዓት በዛሬው ዕለት ለገሃር በሚገኘው የባንክ ዋና መስሪያ ቤት ተካሂደዋል። በምረቃ ስነስርዓቱ ላይ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ አቶ አገኘሁ ተሻገር፣ ዶክተር ይልቃል ከፋለ፣ የተለያዩ የመንግስት ባለስልጣናት ተገኝተዋል። አማራ ባንክ በዛሬ ቅዳሜ ሰኔ 11 ቀን 2014 ዓ.ም ተመርቆ በ72 ቅርንጫፉ በይፋ ስራ መጀመሩ በስነ ስርዓቱ ላይ ተገልጿል። የባንኩ ቦርድ ሰብሳቢ መላኩ ፋንታ አማራ ባንክ ባለፉት ዓመታት የገጠመውን ፈተናና የሰነቃቸውን ዓላማ በተመለከተም በይፋ ሲናገሩ ተደምጠዋል። ለአንድ ዓመት ከ3 ወር ባደረገው የአክሲዮን ሽያጭ 185 ሺህ ባለ አክሲዮኖችን ማፍራቱን ተናግረዋል አቶ መላኩ ፋንታ። ከዚህ ጋር በተያያዘ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ አማራ ባንክ አርሶ አደሮችንና አርብቶ አደሮችን ከቆጣቢነት፣ ከባንክ ደብተር ባለቤትነት ወደ አክሲዮን ባለቤትነት ያሸጋገረ፣ ይህም በኢትዮጵያ የባንኮች ታሪክ ከቀዳሚዎቹ ተርታ የሚያሰልፈው ነው ብለዋል። አቶ መላኩ ፋንታ ሲቀጥሉም በ6.5 ቢሊዮን ብር የተፈረመና 5.9 ቢሊዮን ብር የተከፈለ ካፒታል መሰብሰቡን ጠቁመዋል። ባንኩ በፉክክር ሳይሆን በውድድር፣ በተናጠል ሳይሆን በውህደት፣ በሌሎች ኪሳራ ሳይሆን አብሮ በማደግና በሀገር ልማት ላይ ቁልፍ ሚና እንደሚጫወትም የቀድሞው የገቢዎች ሚኒስትሩ ለጥቂት ዓመታትም በእስር ቤት ያሳለፉት የአማራ ባንክ የቦርድ ሊቀመንበር መላኩ ፋንታ ይናገራሉ። አባቶች አንድን ጉዳይ ሲጀምሩት የስኬቱን ደወል አስቀድመው ይደውላሉ። የአቶ መላኩ ፋንታ የማስታወሻ ንግግር ነው። በቀኝ አውለኝ የሚል ነው። ብዙ ጊዜ እንደ ዘበት የሚነገረው ነገር ግን ብዙ ተምሳሌታዊ ጉልበት ያለው አባባል ነው። አማራ ባንክ በኢንዱስትሪ ወጀብ ውስጥ በቀኝ ለመዋል ጠንክሮ ወደ ኢንዱስትሪ የገባ የኢትዮጵያን ባንክ እንደሆነ አቶ መላኩ ይናገራሉ። በዚህ ውስጥ የማንስተው ሀቅ አለ ያሉት ሊቀመንበሩ በቀኝ ለመዋል ሌሎችም በቀኝ እንዲውሉ መመኘትና መደገፍ፣ በቀኝ የሚያውል ሀሳብ፣ ልብ ያለው ውጥን፣ የማይናወጥ ዓላማ፣ ሩቅ የሚወስድ ራዕይ፣ ሰውን፣ ሀገርን እንደዚሁም ዘርፉን ማዕከል ያደረገ እሴት የታሰበበት ተቋማዊ አደረጃጀት፣ ፖሊሲና ስትራቴጂን የሚደግፉ የትግበራ ምዕራፎች ያስፈልጋሉ ባይ ናቸው። አቶ መላኩ እንደሚሉት አማራ ባንክ የአገልግሎት ፍኖተ ካርታ ገዢ ሀሳብን ከባንክ ባሻገር ብሎ ከገበያው የተቀላቀለ ሲሆን እንደ ንስር ከፍ ብሎ በመብረርና በወጀብ መካከል ጥንካሬውን አጎልብቶ ራዕዩን ለማሳካት ያለውን ሰፊ ህዝባዊ መሰረትና ቅቡልነት ትርጉም ባለው ደረጃ ወደ ውጤት መቀየር፣ ኃላፊነት በሚሰማው ኢትዮጵያ አባት ተምሳሌትነት ሁሉንም በእኩልነት ማቀፍና ማገልገል፣ በፉክክር ሳይሆን በውድድር፣ በተናጠል ሳይሆን በውህደት፣ በሌሎች ኪሳራ ሳይሆን አብሮ በማደግና በሀገር ልማት የመልማት ፍላጎት ቁልፍ ሚናን በመጫወት በፋይናንስ ኢንዱስትሪው አስተውሎት ያላገኙ የህብረተሰብ ክፍሎች የስራ ዘርፎች ደረጃቸውን ማሻሻል እየቻሉ በፋይናንስ አቅርቦት ችግር ምክንያት እንዳይራመዱ የሆኑትን ለመደገፍ የተለየ አደረጃጀትን ይፈጥራል ብለዋል። አቶ መላኩ ፋንታ ሲቀጥሉም በኢትዮጵያ የግል ባንኮች ታሪክ ከፍተኛ ቁጥር ያለው የአክሲዮን ሽያጭና የባለ አክሲዮኖች ቁጥር ያስመዘገበ እንደዚሁም ከፍተኛ የመነሻ ካፒታል በማሰባሰብ የመጀመሪያ ደረጃን መያዝ ብቻ ሳይሆን ተሞክሮንም ማካፈል የሚችል ሆኖ የተገኘ፣ ከፍ ብሎ አስቦ የታሰበውን ሀሳብ ከፍ ባለ ድርጊት ጋር ማጣመር እንደሚቻል ማሳያ የሚሆን ባንክ ነው ሲሉ አሞካሽተውታል። ይህ ደግሞ በአክሲዮን ሽያጭ ሂደቱ ብቻ ከፋይናንስ ስርዓት ውጭ የሆነ ከፍተኛ ገንዘብ ወደ ፋይናንስ ስርዓቱ እንዲገባ በማድረግና የአክሲዮን ሽያጭ ያካሄዱ 10 ባንኮችም ባንኩ እስኪመሰረት ድረስ መስሪያ ካፒታል እንዲያገኙ እድል የፈጠረ እንደሆነም ተናግረዋል። ዶክተር ይልቃል ከፈለ በበኩላቸው አማራ ባንክ በገጠር ህይወት ማዘመን ላይ ስራዎች እንደሚሰራ እምነት አለ ባይ ናቸው። ኢትዮጵያ ድህነት ለማሸነፍ መንግስትም መልካም ፖሊሲ ቀርጾ እየሰራ ነው የሚሉት ዶክተር ይልቃል ከፋለ የህዝብ ቁጥር እያደገ ቢሆንም በአግባቡ መጠቀም ከተቻለ መልካም አጋጣሚ ይፈጥራል ባይ ናቸው። ግብርና፣ ኢንዱስትሪው፣ ማዕድኑና ቱሪዝሙ ሊሰፋና ህዝቡን ተጠቃሚ ሊያደርግ የሚችለው በቅንጅት መስራት ሲቻል እንደሆነም አብራርተዋል። ስራዎችን ተግባራዊ ለማድረግ ዋናው ችግር የፋይናንስ እንደሆነና ይህን ችግር ለመቅረፍ አማራ ባንክ ትልቅ ሚና እንደሚኖረውም ያላቸውን እምነት ገልጸዋል። የፌዴሬሽን ምክር ቤት አፈ ጉባኤው አገኘሁ ተሻገር በበኩላቸው አማራ ባንክ የኢትዮጵያ ህዝብ ባንክ ነው ብለውታል። የአማራ ባንክ የቦርድ አመራር የገጠማቸውን ፈተና በመቋቋምና የአክሲዮን አባላቱም በአስቸጋሪ ወቅት ባንኩን በማመን እዚህ ደረጃ በመድረሳችሁ እንኳን ለዚያ በቃችሁ፣ እንኳን አደረሳችሁ ብለዋል። ባንኩ በኢትዮጵያ ባንኮች ታሪክ ውስጥ የራሱን ትልቅ አሻራና አስተዋጽኦ አለው ያሉት አገኘሁ ተሻገር ስራ እንዲጀምር የኢትዮጵያ ብሔራዊ ባንክ ያደረገው ድጋፍ ታላቅ በመሆኑ ሊመሰገን ይገባል ሲሉም አክለዋል። በምድራችን ላይ እየተስተዋለ የሚገኘውን የኢኮኖሚ ሁኔታ፣ የኑሮ ውድነት፣ የዋጋ ግሽበት እንደዚሁም የካፒታል ገበያው መዋዠቅና የውጭ ምንዛሬ ችግር አማራ ባንክንም ሊፈትኑት እንደሚችሉ አስገንዝበዋል። አገኘሁ ሲቀጥሉም በቀጣዮቹ ጊዜ በዓለም ኢኮኖሚ ውስጥ የሚያጋጥሙ ችግሮችን ለማለፍ በሚደረገው ጥረት ውስጥ ስነ ምግባር በተሞላበት መልኩ ባንኩ ተወዳዳሪ ሆኖ እንዲወጣ የባንኩ ስራ አስፈጻሚዎች፣ አመራርና ሰራተኞች ከፍተኛ ተስፋ ተጥሎባቸዋል ሲሉ መልእክት አስተላልፈዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።